ሰላም ክቡራትና ክቡራን ዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም ፑቲን ሌሊቱን የዩክሬን መንግስት ህንፃ መቱ። ቢቢሲ እንደ እናትና ልጅ ተዛዝሎ የመጡ ተምዘግዛጊ ሚሳኤሎች በጧቱ ህንፃውን ሲለትሙትና ፍንዳታቸው እንደ ከረሜላ ሲኮረሻሽሙ በአይኔ በብረቱ አይቻለሁ ብሏል። ሩሲያ እንዲህ ያለ ዋነኛ የመንግስት ህንፃ ስትመታ የመጀመሪያዋ ነው። እንዲህ የርዕሰ ከተማ ኪቭ መሃል ውስጥ ያነጣጠረ ውስጠ ገብ ምትን ስታሳርፍ ብዙ የተለመደ አይደለም ብሏል የቢቢሲ ወሬ ተላላኪ ከስፍራው። ይህ የሆነበት ምክንያቱም ዜሌንስኪ ወደ እሳቸው የቀረበ የከተማዋን እምብርት ያጠሩት የጸረ አውሮፕላንና ሚሳኤል መከላከያ ትክል እጅግ የበረታና የበዛ ስለነበር ነው። ዜሌንስኪ አቅራቢያቸውን የመጠበቅ እጃቸው ላላን ርዕሰ ከተማዋን የክረምት ሰሞን ድቅድቅ ጨለማዋ በገዳይ ብርቱካናማዊ ፍንዳታ ወገግ ሲል እዛው ኪየቭ ሌላ ቦታም ባለ ብዙ ፎቅ መኖሪያ አያሌ ህንፃ ተለትመው በከፊል ፈራርሷል። ሁለት ሰዎች ተገድለው 13 ሰዎች ቆስለዋል። እስካሁን በታወቀው ሌሊቱን እንደ ወትሮው የዛሬን ትፋኝ ፈጣሪ እያሉ በመማፀን ያደሩ ዩክሬናውያን በተለይ የክሪቪሪህ ግዛት ነዋሪዎች ብዙ ናቸው። ግዛቲቱ እጣ ፈንታዊ ፕሬዝዳንት ቭላዲሚር ዜሌንስኪ የተወለደበትና እትብታቸው የተቀበረባት ስለሆነች ከመቶዎቹ ሁሉ የከበደው ሰርክ የሚያገኛት መከረኛ ከተማ ናት። ዩክሬን በዚች ምላስ ቆርፍ ክሪቪሪህ ግዛት ስማቸውን ልትዘረዝራቸው ያልፈለገቻቸው ሶስት መሰረተ ልማቶች መንፈራቸውን አልደበቀችም። ይህ የቅዳሜ ሌሊትና የእሁድ ንጋት የሞስኮ የእሳት የተምዘግዛጊውና የፈነዳው ፕሬዝዳንት ቭላዲሚር ፑቲን ዩክሬንን የሰላም ዋስትና ሰጭ ነኝ ብለው በዚህ ጦር እግርህን ወደ ዩክሬን የምታነሳ የማንም ሀገር መለዮ ለባሽ አነቡጥሃለሁ ብለው የማይክ ታይሰን አይነት የቃላት ሽፍንፍን የሌለው ገለጣ ማስጠንቀቂያ ከሰጡ በኋላ ነው። አውሮፓውያኖች የፈቃደኞች ጥምረት የሚል ስም ያወጡለትን ጦር አደራጅተው ወደ ዩክሬን ለማዝመት እድል የሚሰጣቸውን የተኩስ አቁም ስምምነት ልመና ሰላም ከመጣራት አልተገደቡም። ቀጥሎም ትላንት በስቲያ ሐሙስ እንኳን እንዲሁ ከ35 ሀገራት የተውጣጡ የፖለቲካ መሪዎችና ረጅም ሰላም ያዛጋቸው የጦር መሳሪያዎች ፑቲንን እንዴት አባታችን እናድርገው በሚል መጠይቅ ዙሪያ መክረዋል። ዋናው የቸገራቸው የትራምፒቶ አሜሪካ በዚህ የመጣ ይምጣ ሰልፍ ላይ አብራን ትቆማለች ወይስ አትቆምም? ከመቼውስ ከቆመችስ የቱጋ ደግሞስ ፕሬዝዳንት በቃላቸው ምን ያህል ይታመናሉ የሚለው ራስ ምታት ነበር። ትራምፕ ሐሙሱን የድመቱ አንገት ላይ ቃጭሉን ማን ያጥልቀው ፈታኝ ጥያቄ ላይ የተሰበሰቡትን አውሮፓውያን መካከል በአዳማጭነት ልዩ መልእክተኛቸውን ስቲቭ ዊትኮፍን ልከው ነበር። ስልክ ደውለውም አናግሯቸዋል። ነገር ግን ፑቲን እሺ ብለው ጦርነቱን በሰላማዊ መንገድ ለመፍታት አሻፈረኝ ካለም ይህችን መሰሪ የጎን ውጋት ቻይናን ከአሜሪካ የተትረፈረፈ ገበያ የሚያስቀራት 100% ታሪፍ እጥላለሁ በማለታቸው አቋም ላይ ለውጥ ማድረጋቸውን ነግረዋቸዋል። የአሜሪካንን ኢኮኖሚ ቀጣፊ ካን ኢኮኖሚ ቀጣሪና ፈጣሪ ማሽንን አጀዘበው የተባለውን የታሪፍ ድራፋቸውን ከሀገር በፊት ያጸኑባት ቻይና እሳቸው እንዳሰቡት ልምጥና ጉብጥ ብላ ለመደራደር ከመለመን ይልቅ ያበጠው ይፈንዳ በሚል ተመሳሳይ ታሪፍ ጭናባቸው አብራም የድርድሩን በር በመዝጋት ምን ያህል እንዳስጨነቀቻቸው ግንዛቤ እየወሰደ አቋም ይህም አሁን ባለፈው ሐሙስ ለ27 ሀገራት ማህበር የሆነው የአውሮፓ ህብረት ፑቲን ውጊያውንስ በቃኝ እንዳይል ያስቻለች ቻይና ላይ እስኪ እናንተ ደግሞ ታሪፍ ጣሉባት ሲሉ ጠይቀዋል። ችግሩ በዋነኛነት የእናንተ ነው ሲሉም አስታውሰዋቸዋል። ዩክሬናውያን ከዛሬ ነገ በሆነ መንገድ አበቃ አከተመ ለማለት ተስፋ ያደረጉበት ጦርነት አሁን ፑቲን የሰጡት መልእክታዊ ምላሽ ገና መች ተጀመረና የሚል ማስገንዘቢያ ሆኗል። ለዩክሬኖች February 24 2022 የገባ ጨለማ ገና አልነጋም፣ ከከፋም ለመቼም ላይነጋ ይችላል። የመንግስት ቢሮዎች፣ ፓርላማውና ቤተ መንግስቱ በትራምፕ ጫና እየተደረገባቸው ከሚገኘው ከዜሌንስኪ ጋር ቀጥተኛ የመደራደር አስቸጋሪ ነገር ለመገላገል ፑቲን ዜሌንስኪን መገላገል ፈለጉን የሚያሰኝ ጥያቄ የሚያስነሳ ነው። የንጋቱ የካቢኔ ህንፃ ምች የሩሲያ ተዛዛይ ክሩዞች የነከሩት የመንግስት ህንፃ ላይ የተነሳው ሲኦላዊ እሳት ከመክበዱ የተነሳ የመሬት ለመሬት እሳት አጥፊዎች አልበቃ ብለው በርሚል ውሃ አንጠልጥለው ሁለት ሄሊኮፕተሮች ከሰማይ ውሃ እያመላለሱ ሲደፉ ታይተዋል ብሏል ዘገባው። ከህንፃው ላይ የተነሳው ጥቁር ጭስ የአካባቢውን ሰማይ አውሮፕላን ማለፊያ ድረስ አጥቁሮታል። ይህ የሆነው ገና እሁድ ጎህ ከመቅደዱ ነው። በሰው ላይ ለደረሰው ጉዳት አላወቅንም ብሏል በስፍራው የሚገኘው ያቆበቆበ የቢቢሲ ዘጋቢ ሁለት ሚሳኤሎች ተዛዝለው ሲመጡና የካቢኔ ህንፃውን ሲነርቱት አይቷልና። ይሁንና በመላ ኪየቭና ዩክሬን ሟችና ቁስለኞች አሉ ይላል ዘገባው። አንዲት እናትና ልጅ በአፓርትሜንታቸው ሳለ ጧቱን ተገድለው ተቆፍረው ወጥተዋል። ነፍስ አድኖች ፍራሹን እየቆፈሩ በጣታቸው እየቧጠጡ የሰው ትንፋሽ ፍለጋ ላይ ናቸው። አስክሬናቸው የተገኘው ሟቾቹ እናትና ወንድ ልጅም እድሜያቸው 32 እና 2 ወር መሆኑ ታውቋል። የእነሱ አፓርትመንት ህንፃ በከፊል መቦርደፍ ብቻ ሳይሆን ጎረቤት ህንፃዎችም እንደ ቡይ ተያይዟል። ኪየቭ ውስጥ የዩክሬን የውጭ ጉዳይ ሚኒስተር አንድሬ ሲቢሃ ነገሩ ሁሉ እያደር እየጨመረ እንጂ ቀጥሎም የመቀነስ ዝንባሌ የለውም ሲሉ የተለመደ እሮሯቸውን አሰምተዋል። ለመጀመሪያ ጊዜ ከ800 በላይ የሰው አልቦችና ሚሳኤሎች ውጅብና እሩምታ ወረደብን። ሰላማዊ ሰዎች ተገድለዋል፣ ቆስለዋል። በኪየቭ፣ በኦዴሳ፣ በክሬሜንቹክ፣ በክሪቪና በዛፖሪጂያ እና በሌሎች መሰረተ ልማቶችን አውድመዋል ሲሉ ማህበራዊ ሚዲያ ገጻቸው ላይ ጽፈዋል።